ሰላም፣ እንዴት ናችሁ? የስድ English እንግሊዝኛ ቋንቋ ቀለል ባለ መንገድ የምንማርበት ቻናል ነው። በዛሬው እንግሊዝኛ ቋንቋ ለመናገር ክፍል 24 ይዘንላችሁ መጥተናል። በዛሬው 377 ድረስ ክምችቶቻችንን እናሰፋለን። በቀጥታ የምወስዳችሁ ወደ ዛሬው ትምህርት ነው። እሺ ተማሪዎች፣ ከዚህ ቀደም በክፍል 23 363 ደርሰን አቁመን ነበር። ዛሬ ደግሞ ከ364 እንቀጥላለን። Where is pharmacy? Where is the pharmacy? ፋርማሲው የት ነው? ፋርማሲ ማለት መድኃኒት ቤት ማለት ነው። መድኃኒትን የምናገኝበት ቤት ፋርማሲ እንለዋለን። Where is the pharmacy? ፋርማሲው የት ነው? መድኃኒት ቤቱ የት ነው? It is down the street. It down the street. ከመንገዱ በታች ነው። It is down the street. ከመንገዱ በታች ነው። Where is the pharmacy? ፋርማሲው መድኃኒት ቤቱ የት ነው? It's down the street. ከመንገዱ በታች ነው። Do you have any allergies? Do you have any allergies? ማንኛውም አይነት አለርጂ አለብህ? የማይስማማህ ማለት ነው። እኔ ለወንድ አድርጌ ካወራው ለሴትም ይሆናል። ማንኛውም አይነት አለርጂ አለብሽ? ማይስማማሽ ነገር አለ ማንኛውም? Do you have any allergies? Yes, I'm allergic to wheat. አዎ፣ ለስንዴ allergic ነኝ። ስንዴ ያለባቸው ምግቦች ስመገብ አይስማማኝም ማለት ነው። Do you have any allergies? Yes, I'm allergic to wheat. አዎ፣ ለስንዴ allergic ነኝ ወይም ስንዴ አይስማማኝም። Do you have any allergies? No, I don't have allergies. አይ፣ አለርጂዎች የሉብኝም። ሁሉንም ነገር እጠቀማለሁ። ምንም እኔን የማይስማማኝ ነገር የለም። እነዚህ የተለመዱ ጥያቄዎች ስለሆኑ ነው ተማሪዎች፣ የተለመዱ ጥያቄዎች ናቸው። እጅግ በጣም የሚጠቅሟችሁ ናቸው። ያው የእኛን የትምህርት ሂደት ሁላችሁም የምታውቁት ነው። እያንዳንዱ ነገር detail ነው የምናየው። ከአቀማመጡ ጀምሮ ሁሉም ነገር በምክንያት ነው የተቀመጠው። ምስሎቹም እንዲረዷችሁ ነው። በአብዛኛው ጊዜ አለርጂ የሆኑ ነገሮችን ነው እዚህ ጋር ያስቀመጥነው። ከ topic ኩ እያወራን ካለነው ነገር ጋር የሚያያዝ ነው። እንዲሁም በቀኝ background የእንግሊዝኛውን እንዲሁም ደግሞ የእንግሊዝኛው ፍቺ ትርጉም በአማርኛውም ከታች በኩል ጽፈናል። በመሀል ደግሞ እንግሊዝኛውን እንዴት አድርጋችሁ በአማርኛ ማንበብ እንዳለባችሁ፣ ምክንያቱም እኛም ከወጣን በኋላ ይህን ቪዲዮ ካለቀ በኋላ ገብታችሁ እያነበባችሁ፣ እኛን መስማት ብቻ ሳይሆን እያነበባችሁ እንድትለማመዱ በማሰብ ነው። Note ለምትወስዱም ሰዎች ይሆናል። 369ኛው ላይ ደርሰናል። What medicine do you take? What medicine do you take? ምን አይነት መድኃኒት ትወስዳለህ? What medicine do you take? ምን አይነት መድኃኒት ትወስዳለህ? ሴትም ከሆንሽ ምን አይነት መድኃኒት ትወስጃለሽ? What medicine do you take? I take aspirin. I take aspirin. አስፕሪን እወስዳለሁ። What medicine do you take? I take aspirin. What medicine do you take? I take vitamins. I take vitamins. ምን አይነት መድኃኒት ትወስዳለህ? ቪታሚኖችን እወስዳለሁ። እኔ ለምሳሌ አስፕሪን እና ቪታሚንስ ላምጣ እንጂ ብዙ አይነት መድኃኒቶች በተለያየ አይነት ምክንያት የምትወስዱ ሰዎች ትኖራላችሁ። የሚወስዱም ሰዎች ልታውቁ ትችላላችሁ። ሰዎችም ሲያወሩ በእንደዚህ አይነት መንገድ ስለሆነ እናንተም እንድትረዱ፣ መናገር እንዲቀላችሁ፣ ሰዎችም ሲናገሩ አዳምጣችሁ ምን ለማለት እንደፈለጉ understand እንድታደርጉ ነው ይህንን ያመጣሁላችሁ። 372 ደርሰናል። Are you feeling better? Are you feeling better? ጥሩ ስሜት ይሰማሃል? ጥሩ ስሜት ይሰማሻል? Are you feeling better? ጥሩ ስሜት ይሰማሃል? ጥሩ ስሜት ይሰማሻል? ጥሩ ስሜት እየተሰማችሁ ከሆነ yes, much better፣ አዎ በጣም የተሻለ ስሜት እየተሰማኝ ነው። Are you feeling better? Yes, much better።
አዎ፣ በጣም የተሻለ ስሜት እየተሰማኝ ነው። Are you feeling better? No, not yet። አይ፣ ገና ጥሩ ስሜት እየተሰማኝ አይደለም። እንግሊዝኛ ቋንቋ እንዳገባቡ ነው። ከዚህ ቀደምም ብዙ ጊዜ ስለነገርኳችሁ ነው። ቃላቶችን ብቻ ሳይሆን መተርጎም ያለባችሁ አውዱ ምንድን ነው፣ ውይይቱ ስለምንድን ነው፣ ጭውውቱ፣ ንግግሩ ምን ላይ ያተኮረ ነው የሚለውን ያንን understand ካደረጋችሁት በኋላ ምላሾቹ ሁሉ ከዛ ጋር የተገናኙ ነው የሚሆኑት። ምክንያቱም የዚች ጋር ያገኘነው መልስ "no, not yet" የሚለው አሁን ስላወራንበት topic ምላሽ ይሆነናል። ስለ ሌላም topic ሌላ አይነት ምላሽ ሆኖ ሊመጣ ይችላል። ከዚህ ቀደም በደንብ አድርገን አይተነዋል። Specially ደግሞ SD English 1 ላይ፣ SD English 1 ላይ ልምምድ እያደረገን ነው። SD English 2 ላይ ደግሞ ለጀማሪዎች፣ so SD English 2 ላይ ሄዳችሁ ጀማሪዎች ለእናንተ የተቀረጸ ፕሮግራም ስላለ እሱ እንድትከታተሉ በዚሁ አጋጣሚ ላሳስባችሁ እወዳለሁ። በአጠቃላይ በተለያዩ social media ዎችም እየመጣን ነው በእናንተ ጥያቄ መሰረት። ስለዚህ እነዛ social media ዎች እናንተ በምትወዷቸውና ደጋግማችሁ በምትመለከቷቸው platform ኦች ቲክቶክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። እኛን SD English ብላችሁ መከታተል ትችላላችሁ። በምትወዱትና በመረጣችሁት platform እኛን ታገኙናላችሁ። 375ኛው ላይ ደርሰናል። Do you need anything? Do you need anything? የሆነ ነገር ያስፈልግሃል? የሆነ ነገር ያስፈልግሻል? እዚህ ጋር በአማርኛ ስጽፍ በአማርኛው እንዴት አድርጋችሁ ማንበብ እንዳለባችሁ፣ ትርጉሙ ሳይሆን እንዴት አድርጋችሁ ማንበብ እንዳለባችሁ መሀል ላይ በ purple color background የጻፍኩት ግ የሚለውን sound አንዳንድ ጊዜ ከታለሁ፣ አንዳንድ ጊዜ አልከትም። ከዚህ ቀደም ነግሬያችኋለሁ። እነሱ ሲያወሩ ING በሚመጡ ጊዜ ግ የሚለውን sound G ን ያወጧታል፣ ይውጧታል እነሱ ሲያወሩ። ለምሳሌ እኛ ስናነበው anything ነው የሚለው፣ እነሱ ግን ግን ያወጡና anything ይሉታል። So ይህንን ማወቅ አለባችሁ። ከዛም ባለፈ ደግሞ አንዳንድ ጊዜ ግን እየጨመርኩ፣ አሁን እዚህ ጋር ጨምሬ ነው ያመጣሁት። ለምን ጨመርኩኝ? እዛው ተወላጅ ያልሆኑ፣ እንግሊዝኛ ቋንቋን fluent በሆነ መንገድ መናገር የማይችሉ ሰዎች ሲናገሩ ደግሞ ግን ይጨምራሉ። ስለዚህ ሁለቱንም እንድትረዱ ነው። አንዳንድ ጊዜ አስገባለሁ፣ አንዳንድ ጊዜ አላስገባውም። ሁለቱንም እንዳትረሱት ነው። እንግሊዝኛ ቋንቋ ላይ ተቀጣጥሎ ሲወሩ ግ ሲገባና ሳይገባ የተለያየ ትርጉም እንዳይመስላችሁ ነው። Do you need anything? የሆነ ነገር ያስፈልግሃል? የሆነ ነገር ያስፈልግሻል? Yes, I need water. Yes, I need water. አዎ፣ ውሃ እፈልጋለሁ። Do you need anything? No, I'm fine. አይ፣ ደህና ነኝ፣ ምንም አልፈልግም። Do you need anything? No, I'm fine. አይ፣ ደህና ነኝ፣ ምንም ነገር አልፈልግም። የዛሬው የመጨረሻችን እናድርገው። በቀጣይ በክፍል 25 የቋንቋ ክምችቶቻችንን 390 አድርሰን እንለያያለን። ሁለቱንም የዩቲዩብ ቻናሎቻችንን subscribe አድርጋችሁ ትምህርቶችን ተማሩ። ዛሬ በዚህኛው ከተለቀቀ ቀጣዩ ቀን ላይ በዛኛው ስለሚለቀቅ በሁለቱ የሚለቀቁ ትምህርቶችን መከታተል ትችላላችሁ። ከዛም ባለፈ ቅድም እንዳልኳችሁ በእናንተ ጥያቄ መሰረት በተለያዩ social media ዎች ብቅ ብቅ እያልን ነው። እናንተም በተመቻችሁ platform የእኛን ትምህርቶች ማግኘትና መማር ትችላላችሁ። ቀጣይ እስክንገናኝ ድረስ ለሁላችሁም መልካም ጊዜን እመኛለሁ።